ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የራስን ረሃብተኞች የዘነጋው የስንዴ ሽያጭ። መንግስት በአገር በቀል ኢኮኖሚ ማሻሻያው ኢትዮጵያ ባለፉት 4 ዓመታት ትኩረት ሰጥታ ከሰራችባቸው የልማት መስኮች መካከል የስንዴ ልማት አንዱ መሆኑን በተደጋጋሚ ያነሳል። ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የበጋ መስኖ ስንዴ ልማት በሶማሌ ክልል ባስጀመሩበት ወቅትም ኢትዮጵያ በተያዘው ዓመት የስንዴ ምርት ለውጭ ገበያ ማቅረብ እንደምትጀምር ተናግረዋል። በዚህም በተያዘው ዓመት በሚሊዮን ኩንታል የሚቆጠር የስንዴ ምርት ለውጭ ገበያ ይቀርባል የተባለ ሲሆን ኢትዮጵያ ወደ ኬንያ የስንዴ ምርት እንድትልክ የሚያስችል ስምምነትም ተደርሷል። ስምምነቱ የተደረሰው በቅርቡ የኬንያው ፕሬዝዳንት ዊልያም ሩቶ በይፋዊ የስራ ጉብኝታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ባደረጉበት ወቅት ነው። የኬንያ ፕሬዝዳንት ጽሕፈት ቤት እንዳስታወቀውም የስንዴ አቅርቦት ስምምነቱ በኬንያ የተከሰተውን የምግብ ምርቶች የዋጋ ንረት ለማረጋጋት አስተዋጽኦ ይኖረዋል ተብሏል። ይሁን እንጂ በኢትዮጵያ በተደጋጋሚ በሚከሰት ድርቅ፣ ጎርፍ፣ ጦርነትና ግጭቶች እንዲሁም በሌሎች ሰው ሰራሽና ተፈጥሯዊ ችግሮች ሳቢያ በብዙ ሚሊዮን የሚቆጠሩ የምግብ እርዳታ ፈላጊዎች ባሉበት ሁኔታ የስንዴ ምርት ለውጭ ገበያ ይቀርባል መባሉ ጥያቄ ፈጥሯል። በፈረንጆቹ 2018 የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኢትዮጵያ በአገር ውስጥ ተፈናቃይ ቁጥር በዓለም አንደኛ ደረጃ ላይ መቀመጧን ጠቅሷል። አያይዞም በእርስ በርስ ግጭት ከ1.4 ሚሊዮን ዜጎች በላይ ከቀያቸው እንደተፈናቀሉና ይህም በዓለም ሀገራት ያልተለመደ ነው ብሎታል። የፌዴራል አደጋ ስጋትና አመራር ኮሚሽን በቅርቡ እንደገለጸው ደግሞ በትግራይ፣ በኦሮሚያ፣ በአማራ፣ አፋርና ሶማሌ ክልሎች ብቻ 20 ሚሊዮን የሚጠጉ ተረጂዎች ይገኛሉ። ስለሆነም ከፍተኛ ቁጥር ያለው ተረጂ ባለበት በየመጠለያ ጣቢያው የሚገኙ በርካታ ተፈናቃዮች ከመንግስት ምንም አይነት እርዳታ እየቀረበልን አይደለም በሚሉበት ሁኔታ ስንዴ ለውጭ ገበያ ይቀርባል መባሉ ለፖለቲካ ፍጆታ ወይም ደግሞ ከውጭ በእርዳታም ይሁን በግዥ የሚገባውን ስንዴ መልሶ ለመሸጥ ታስቦ ሊሆን ይችላል የሚሉ አስተያየቶች ይሰነዘራሉ። በስንዴ እጥረት የዳቦ ዱቄት መወደዱ፣ የዳቦ ዋጋ መናሩ ይስተዋላል። በዚህ መሃል መሰረታዊ የምግብ ፍጆታዎች ለውጭ ገበያ ማቅረብ የኑሮ ውድነትን ከማባባስ ያለፈ ፋይዳ እንደማይኖረው ነው ብዙዎች የሚገልጹት። ምናልባት ስንዴ ለውጭ ገበያ ይላካል የተባለው ተፈጻሚ ሊሆን ይችላል። ይህም የገባውን ቀጥታ በማስወጣት ሊሆን ይችላል በማለት የሚናገሩም አልጠፉ። ምናልባትም ፖለቲከኞች በቀን አንዴ እንኳን ጠግቦ መብላት የማይችል ሚሊዮን ሕዝብ መኖሩን ሳይዘነጉ እንዳልቀሩ ትዝብቶች ይቀርባሉ። ሕዝብ ዳቦ ማግኘቱ ሳይረጋገጥ፣ ገበያ ማረጋጋት ላይ በሰፊው ሳይሰራ ስለ ስንዴ የውጭ ገበያ መላክ ቀድሞ ማውራት ጉዳዩን ለፖለቲካ ፍጆታ ከመዋል የዘለለ ፋይዳ እንደማይኖረው ማሳያዎች አሉ። ውሸት ብርቅ ያልሆነባቸው የፖለቲካ መሪዎች ባሉበት ሀገር የስንዴ ፖለቲካም እንደ ነዳጁ መሆኑ አይቀርም በማለት ነገሩን ለማጣጣል የሞከሩም ብዙዎች ናቸው። በተመሳሳይ ጠቅላይ ሚኒስትሩ ወደ ስልጣን የመጡ ሰሞን ኢትዮጵያ ድፍድፍ ነዳጅ ማውጣት ልትጀምር መሆኑንና ከነዳጅ የውጭ ሽያጭም በዓመት ብዙ ገቢ እንደምታገኝ ተናግረው እንደነበር ያወሳሉ። ይሁን እንጂ የአንድ ሰሞን ወሬ ከመሆን ሊዘል አልቻለም። በኢትዮጵያ ስንዴን እንደ ዋና ምግብ መጠቀም ከጊዜ ወደ ጊዜ እየጨመረ ስለመምጣቱ ይነገራል። በተለይም ከሕዝብ ብዛትና ከከተሞች መስፋፋት ጋር ተያይዞ የስንዴ ፍጆታ በየዓመቱ እንደሚያሻቅብ ነው የሚገለጸው። የምጣኔ ሀብት ባለሙያው ዋሲሁን በላይ አንድን ምርት ወደ ውጭ ገበያ ለመላክ የግድ መትረፍረፍ የለበትም ሲሉ ገልጸዋል። ይሁን እንጂ ኢትዮጵያ በአሁኑ ወቅት ለአስቸጋሪ የሰብአዊ ድጋፍ ከዩክሬንና ሌሎች ሀገራት እርዳታ እየጠበቀች ያለች ሀገር ሆና ሳለ የአገር ውስጥ የዋጋ ንረቱም አሳሳቢ ደረጃ ላይ በደረሰበት ሁኔታ ስንዴ ተርፏት ነው ወይ ለጎረቤት ሀገር ኬንያ ለመላክ ያቀደችው የሚለውን አንስተዋል። አገሪቱ ስንዴን ለመላክ የሚያስችል ሁኔታ ላይ ነች ወይ የሚለውን ጥያቄ አንስተውም የስንዴ እጥረት ለመኖሩ የዳቦ ዋጋ መናር ማሳያ እንደሚሆን ጠቁመዋል። ስለሆነም ለሰብአዊ ድጋፍ ከፍተኛ መጠን ያለው ስንዴ ከውጭ ሊገባ እንደሚችል ይታወቃል። ከዚህ ይልቅ ስንዴን በበቂ ሁኔታ አምርቶ መጠቀምና የአገር ውስጥ የዋጋ ንረቱን ማረጋጋት የሚለው በመርህ ደረጃ ያስኬዳል ነው ያሉት። አክለውም የኢትዮጵያ ኢኮኖሚ በርካታ ድክመቶች ያሉበት በመሆኑ ከ18 ቢሊዮን ዶላር በላይ ሸመታዎችን ያካሂዳል። እንደ መድኃኒት፣ ነዳጅ፣ የግንባታና የትምህርት ቁሳቁሶች እንዲሁም ሌሎች መሰረታዊ ፍጆታዎችን ለማስገባት የውጭ ምንዛሪ በመፈለግ ሊሆን ይችላል ስንዴ ወደ ውጭ ለመላክ የታቀደው በማለት ሀሳባቸውን ገልጸዋል። ስንዴን ለውጭ ገበያ በማቅረብ መሰረታዊ ፍጆታዎችን ማስገባት ምክንያታዊ ሊሆን ይችላል። ነገር ግን ምርትን ወደ ውጭ በመላክ የተገኘውን ገቢ ከዚህ ውጭ ለሆነ አገልግሎት የሚውል ከሆነ ተጨማሪ የኢኮኖሚ ቀውስ እንደሚፈጥር ነው የጠቆሙት።
ሆኖም ከውጭ ንግድ በሚገኝ ገቢ ላይ ብዙ የአጠቃቀም ጉድለቶች እንደሚታዩና ይህንን ማስተካከልም እንደሚያስፈልግ ጠቅሰዋል። ኢትዮጵያ አሁን ባለችበት ሁኔታ ስንዴን ወደ ውጭ ገበያ ለመላክ ከባድ ነው ያሉት ባለሙያው ስንዴ ልኮ መልሶ ስንዴ የሚገዛ ከሆነ ጥያቄ ያስነሳል ብለዋል። ትንሽ የምርት አይነቶችን በጥቂት መጠን ለውጭ ገበያ በማቅረብ ላይ ባለችው ኢትዮጵያ ስንዴን ወደ ውጭ ለመላክ የተያዘውን እቅድ መሳካትም ቀላል እንዳልሆነ ሳይጠቅሱ አላለፉም። በመሆኑም ሚሊዮን የምግብ ተረጂዎች ባሉበት ሀገር ስንዴን ለውጭ ገበያ ለመላክ ማቀድ የሚጋጭ ነገር ስለመሆኑ በስፋት ትችቶች እየቀረቡበት ነው። የኢትዮጵያ የስንዴ ምርት አቅም። አብዛኛው የኢትዮጵያ የስንዴ ምርት ከዝናብ ጋር የተገናኘ እንደሆነ ይጠቀሳል። በቅርቡ ግን ቆላማ አካባቢዎችም በመስኖ ስንዴ እንዲለሙ እየተደረገ ነው። መንግስት እንደሚለው በተለይ ባለፉት 4 ዓመታት ውስጥ የኢትዮጵያ የስንዴ ምርት መጠን እያደገ ነው። የግብርና ሚኒስቴር መረጃ እንዳመለከተው በ2012 በመኸር እርሻ ከ53 ሚሊዮን ኩንታል በላይ የስንዴ ምርት የተገኘ ሲሆን በ2013 ደግሞ ከ57 ሚሊዮን ኩንታል ስንዴ በላይ ተመርቷል። በበጋ መስኖ የስንዴ ልማት በ2012 የምርት ዘመን በ20 ሺህ ሄክታር መሬት ላይ 700 ሺህ ኩንታል ምርት ሲገኝ በ2013 ከ3 ሚሊዮን ኩንታል የላቀ ምርት ተገኝቷል። በ2014 የምርት ዘመን ደግሞ ስንዴን ለውጭ ገበያ ለማቅረብ ያስችላል የሚል ተስፋ የሰጠና በሁለት ዙር በተደረገ የበጋ መስኖ ልማት ከ600 ሺህ ሄክታር በላይ በሆነ መሬት ላይ ከ24 ሚሊዮን ኩንታል በላይ ምርት ተሰብስቧል። በ2014-15 በአገር አቀፍ ደረጃ 1.3 ሚሊዮን ሄክታር መሬት በመስኖ በማልማት ከ50 ሚሊዮን ኩንታል በላይ ስንዴ ለማምረት እቅድ ተይዟል። በመኸር ምርት ደግሞ ከ100 ሚሊዮን ኩንታል በላይ የስንዴ ምርት መሰብሰብ የሚያስችል የስንዴ ማሳ መኖሩን ጠቅላይ ሚኒስትሩ ከሰሞኑ ተናግረዋል። ጠቅላይ ሚኒስትሩ አክለውም ራሳችን ጠግበን ጎረቤቶቻችንን መርዳት አለብን ሲሉም ተደምጠዋል። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት ከፍተኛ የስንዴ ምርት ያላት መሆኗ ይነገራል። በአገሪቱ በየዓመቱ የስንዴ ምርት መጠን የሚጨምር ቢሆንም ካለው ፍላጎት ጋር መመጣጠን እንዳልቻለ ነው የሚታወቀው። በዚህ የተነሳም በየዓመቱ አንድ አራተኛው የኢትዮጵያ ስንዴ ፍላጎት ከውጭ የሚገባ ሲሆን ሩብ ያህሉ ደግሞ በእርዳታ እንደሚቀርብ መረጃዎች ይጠቁማሉ። ኢትዮጵያ አሁን ላይ በቢሊዮን ዶላር ወጪ በማድረግ በየዓመቱ ከ10 ሚሊዮን ኩንታል በላይ ስንዴ ከውጭ ታስገባለች ነው የሚባለው። በኢትዮጵያ ከ4 ሚሊዮን ሄክታር በላይ በመስኖ መልማት የሚችል መሬት እንዳለም ይታመናል። ካላት የቆዳ ስፋት 60% የሚሆነው ቆላማና ከደጋ ወንዞች በሚመጣ የደለል አፈር የሚሞላ በመሆኑ ለምርት ምቹ መሆኑን የምጣኔ ሀብት ባለሙያዎች ሲገልጹ ይሰማል። ከ2 ዓመት በፊት 2012 የሀገሪቱ ዓመታዊ የስንዴ ፍላጎት 65 ሚሊዮን ኩንታል እንደነበር መረጃዎች ይጠቁማሉ። ከዚህ ውስጥ 48 ሚሊዮን ኩንታል በአገር ውስጥ ምርት የሚሸፈን ሲሆን ቀሪውን 1.7 ሚሊዮን ሜትሪክ ቶን ስንዴ ለማሟላት እስከ 700 ሚሊዮን ዶላር ወጪ ታደርጋለች። ሆኖም የስንዴ ምርት ወደ አገር ውስጥ ማስገባት ከውጭ ምንዛሬ እንዲሁም ከበሽታ አምጪነት ጋር ተያይዞ ቅሬታዎች ይቀርባሉ። መንግስትም በፈረንጆቹ 2023 ስንዴ ከውጭ ማስገባት ለማቆም እየሰራሁ ነው ማለቱ ይታወሳል። የስንዴን ምርትና ምርታማነትን በአገር አቀፍ ደረጃ ለማሳደግ ምርጥ የስንዴ ዝርያዎችን፣ የተሻሻለ የሰብል አያያዝ ዘዴን፣ የማዳበሪያ ግብዓትን እንዲሁም ምርጥ ጸረ ተባይና በሽታ መቆጣጠሪያ ቴክኖሎጂዎችን በስፋት ጥቅም ላይ መዋል እንደሚጠይቅም ይታወቃል። ከ10 ዓመት በፊት የወጣ መረጃ እንደሚያሳየው አፍሪካ በየዓመቱ 38 ሚሊዮን ኩንታል ስንዴ ለመግዛት 12 ቢሊዮን የአሜሪካ ዶላር ወጪ ታደርጋለች። ይህ አሃዝ በአሁኑ ወቅት በከፍተኛ መጠን ማደጉ ነው የሚገለጸው። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።